የኢትዮጵያ ሴቶች ብሔራዊ ቡድን በትናንትናው ዕለት ከቀኑ 9 ሰዓት ላይ ከጅቡቲ ሴቶች ብሔራዊ ቡድን ጋር ሁለተኛ የአቋም መለኪያ ጨዋታውን አድርጎ አሸንፏል። የኢትዮጵያ ብሔራዊ ቡድን ጨዋታውን 7-0 በሆነ ሰፊ ውጤት ማሸነፍ ችሏል። የኢትዮጵያ ብሔራዊ ቡድን የመጀመሪያ የአቋም መለኪያ ጨዋታውን ከጅቡቲ ብሔራዊ ቡድን ጋር አድርጎ 10-0 አሸንፎ እንደነበር ይታወሳል። በኦርሌን የ1500 ሜትር የሴቶች የቤት ውስጥ ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው በመግባት ማሸነፍ ችለዋል። አትሌት ጉዳፍ ጸጋይ የራሷን ክብረ ወሰን በማሻሻል ውድድሩን 3:53.92 በመግባት በራሷ ተይዞ የቆየውን ክብረ ወሰን በማሻሻል አንደኛ ደረጃን ይዛ አጠናቃለች። አትሌት ብርቄ ኃይሎም 3:59.82 በመግባት ሁለተኛ ደረጃን ይዛ ስታጠናቀቅ፣ አትሌት ወርቅነሽ መለሰ 4:02.19 በመግባት ሶስተኛ ደረጃን ይዛ አጠናቃለች። የኢትዮጵያ ከፍተኛ ሊግ የምድብ 12ኛ ሳምንት ጨዋታዎች ከትናንትና በስቲያ ተጀምረዋል። እንጅባራ ከተማን ከወልቂጤ ከተማ ያገናኘው ጨዋታ በወልቂጤ ከተማ 1-0 አሸናፊነት ሲጠናቀቅ፣ በትናንትናው ዕለት አምቦ ከተማ ከቤንች ማጂ ቡና ያደረጉት ጨዋታ 1 እኩል ተጠናቋል። ደደቢት ከጋሞ ጨንቻ ያደረጉት ሌላኛው የጨዋታ መርሃ ግብር ያለምንም ግብ ተጠናቋል። የ12ኛ ሳምንት ቀሪ ጨዋታዎች ዛሬም ቀጥለው ሲደረጉ ደብረ ብርሃን ከተማ ከአዲስ አበባ ከተማ 8 ሰዓት ላይ፣ ሶሎዳ አድዋ ከነቀምቴ ከተማ 10 ሰዓት ላይ ይጫወታሉ። በነገው ዕለት ሸገር ከተማ ከዱራሜ ከተማ ቀን 9 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ትናንት በተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች ሊቨርፑል ወልቭስን 2-1 በሆነ ውጤት ማሸነፍ ችሏል። ለሊቨርፑል የማሸነፊያ ግቦቹን ዲያዝና ሞሳላ በፍጹም ቅጣት ምት አስቆጥረዋል። ምሽት ቶተናም ከማንቸስተር ዩናይትድ ጋር ያደረጉት ጨዋታ በቶተናም 1-0 አሸናፊነት ሲጠናቀቅ ለቶተናም ጀምስ ማዲሰን ብቸኛውን ግብ ማስቆጠር ችሏል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።